አንጋፋው የህወሓት ሰው አቦይ ስብሃት ነጋ በአነጋጋሪ ቃለ መጠይቅ ከሰሞኑ ብቅ ብለዋል። በቃለ መጠይቃቸው 50 ዓመታትን ወደ ኋላ ተመልሰው የፓርቲያቸውን ትውስታዎች፣ ህወሓት ያስተዋወቀው የፌዴራሊዝም ትሩፋቶች፣ ጊዜያዊ አስተዳደሩን አላስፈላጊነት፣ ህወሓት ማድረግ አለበት ስላሏቸው ጉዳዮች አንስተዋል። በዝርዝር እንቃኘዋለን። አብረን እንቆይ። አንጋፋው ፖለቲከኛ ቃለ መጠይቃቸውን የጀመሩት እንኳን ለህወሓት 50ኛ ዓመት የምስረታ በዓል አደረሳችሁ በሚል መልእክት ነው። ስለ ጤንነታቸው ሲናገሩም ኩላሊታቸውን ታሞ የነበረ ቢሆንም አሁን ግን ደህና መሆናቸውን ሲገልጹ መደመጣቸውን እርሳቸው በትግረኛ ቋንቋ ያደረጉትን ቃለ ምልልስ ወደ አማርኛ የመለሰው ሶሎዳ ሚዲያ መረጃ ያመላክታል። ወደኋላ ግማሽ ክፍለ ዘመን ተመልሰው ስለ ህወሓት ታሪክ ያስታወሱት ስብሃት ነጋ እርሳቸው የማግበት መስራች እንዳልነበሩ ይልቁንም ቀድሞ ተቋቁሞ እንደጠበቃቸው ይገልጻሉ። በኋላም ህወሓት ከተመሰረተ በኋላ መጀመሪያ ስልጠና የሄዱት ወደ ኤርትራ መሆኑን አስታውሰዋል። አቦይ ስብሃት ከትግራይ ይልቅ ለአስመራ የሸፈተ ልብ እንዳላቸው እንደ ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ በተሰኙ መጽሐፍት እማኝ ናቸው። ህወሓትንም ደጋግመው ዲሞክራሲያዊ ፓርቲ ነው ሲሉ አሞግሰዋል። ስብሃት በሀሳብ ልዩነት ሰዎችን አይገድልም ሲሉም ተከላክለዋል። እርሳቸው ይህን ቢሉም የአረጋዊ በርሄ የህወሓት ፖለቲካ ታሪክም ሆነ ቀደም ሲል የተጠቀሰው የገብሩ አስራት መጽሐፍ ይህን አያመለክቱም። ወደ ወቅታዊ የህወሓት ቁመና ሲመለሱ ደግሞ እንዳሉት ህወሓት አሁን ያጋጠመው እየተለየ ነው ብለዋል። በእርግጥ እርሳቸው ብቻ ሳይሆኑ ባለፈው ዓመት ነሐሴ ወር ጉባኤ አካሄድኩ ያለው የደብረ ጽዮን ገብረ ሚካኤል አንጃ በህወሓት ታሪክ እንዲህ አይነት ቀውስ አጋጥሞ አያውቅም ብሎ ነበር። መደረግ የሌለበት ተደርጓል የሚሉት አዛውንቱ ፖለቲከኛ ለዚህም የዘር ፍጅት ፈጽመዋል ያሏቸው የመከላከያ ሰራዊት አባላት መፈታታቸውን በእማኝነት ጠቅሰዋል። እርሳቸው ይህን ቃለ ምልልስ ከመስጠታቸው 2 ሳምንት በፊት ወታደራዊ አዛዥ መሆናቸውን የገለጹትና ከነደብረ ጽዮን ገብረ ሚካኤል በግልጽ የወገኑት ኃይሎች በተመሳሳይ ይህን ድርጊት መኮንናቸው አይዘነጋም። የትግራይ የጸጥታ ኃይል ከፍተኛ አመራሮችን በመወከል መግለጫውን በንባብ ያቀረቡት ሌተናል ኮሎኔል ገብረ ገብረ ጻዲቅ ጊዜያዊ አስተዳደሩ አሁን ባለበት ነባራዊ ሁኔታ ህዝብን የማይጠቅም በመሆኑም የፕሪቶሪያውን ስምምነት አፈጻጸምን በተመለከቱ ጉዳዮች ላይ እንዲሁም ወራሪ ሲሉ በጠሯቸው ኃይሎች የተያዙ የክልሉ ግዛቶችን ወደ ህገ መንግስታዊ ይዞታቸው ማስመለስ ላይ ያተኩር የሚል ማሳሰቢያ ሰጥተው ነበር። አክለውም በጦርነቱ ወቅት ጭፍጨፋ የፈጸሙ ወታደሮችንም ካለምንም ተጠያቂነት እንዲለቀቁ አድርጓል ሲሉም ልክ እንደ አቦይ ስብሃት ሁሉ ጊዜያዊ አስተዳደሩን ከሰዋል። የትግራይ ክልል ጊዜያዊ አስተዳደር ከእስር የለቀቃቸውን ከ400 በላይ ምርኮኛ ወታደሮችን ለመፍታት የተገደደው በትግራይ ተወላጅ የመከላከያ ሰራዊት አባል የሆኑና ጦርነቱን ተከትሎ እስር ላይ የነበሩ ወታደሮች ህይወት ላይ የተደቀነ ስጋት አለ ብሎ በማመኑ መሆኑን የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጥቅምት 10 ቀን 2017 ዓ.ም ትግራይ ተወላጅ ዳያስፖራ ማህበረሰብ ጋር በቪዲዮ ባደረጉት ውይይት መናገራቸው አይዘነጋም። አቦይ ስብሃት ነጋ ሌላው ያነሱት ጉዳይ ህገ መንግስቱን በመጣስ ጊዜያዊ አስተዳደሩ የራሱን ካውንስል ማቋቋሙን የተመለከተው ነው። የትግራይ ጊዜያዊ አስተዳደር አወዛጋቢ የተባለውን አማካሪ ምክር ቤት በይፋ ያቋቋመው ጥር 25 ቀን 2017 ዓ.ም ነበር። ተቃዋሚው ፓርቲ ሳልሳይ ወያነ ትግራይ ሳወት ራሱን ከምክር ቤቱ ማግለሉን ሸገር ታይምስ በወቅቱ መዘገቡ አይዘነጋም። ይህ ምክር ቤት በጀት ማጽደቅን ጨምሮ የተለያዩ ኃላፊነቶች አሉት የተባለ ቢሆንም ተቃዋሚዎች ግን ትርጉም ያለው ስልጣን የለውም ሲሉ ተችተውታል። የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል በሚል በተመሰረተው ምክር ቤት በአቶ ጌታቸው ረዳ የሚመራ የህወሓት ክንፍ ተወካዮች፣ ተቃዋሚ ፓርቲ አረና፣ ውናት፣ አሲምባ፣ ባይቶና፣ አክሱማዊ ኮንግረስ ተወካዮች እንዲሁም የሲቪክ ማህበራት ተጠሪዎች ተካተውበታል። ይህ በደብረ ጽዮን በሚመራው የህወሓት ክንፍ በኩል ከፍተኛ ተቃውሞ የሚቀርብበት አማካሪ ካውንስል በአጠቃላይ 105 አባላት ሊኖሩት የሚጠበቅ ቢሆንም በምስረታው ስብሰባ ከሳልሳይ ወያነ በተጨማሪ የትግራይ ኃይሎች ተወካዮች ጭምር አልተገኙም። ጌታቸው ረዳ የፕሪቶሪያ ውል አጥብቆ በመያዝ እስካሁን ያልተመለሱ የትግራይ ህዝብ ጥያቄዎች ማለትም በተለያዩ ኃይሎች ስር ሆኖ እየተሰቃየ ያለው ህዝባችን ነፃ ማውጣት፣ ተፈናቃይ ወገኖቻችን ወደ ቀያቸው መመለስና ማቋቋም፣ ህገ መንግስት የትግራይ ግዛት ወደ ቅድመ ጦርነት መመለስ የሚያስችሉ ሀሳቦች የምንሰበስብበት፣ የተሻሉ አደረጃጀቶች ፈጥረን በጋራ የምንሰራበት ይሆናል ብለው ነበር። የደብረ ጽዮን አንጃ ይህ የአማካሪ ካውንስል መቋቋምን ሀሳብ ይቃወም የነበረ ሲሆን ዓላማው በትግራይ የፖለቲካ እጥበት ማድረግ ነው ሲል በመግለጫዎቹ በተደጋጋሚ ኮንኗል። ከዚህ በተጨማሪም በካውንስሉ ሊሳተፉ የሚጠበቁ የነበሩና ውክልና ያላቸው ዲያስፖራ ተወካዮችን በዚህ አማካሪ ካውንስል መስራች ጉባኤ ላይ አልተገኙም ነበር። ይህንን አወዛጋቢ ምክር ቤት ነው አቦይ ስብሃት ነጋ በብርቱ የተቃወሙትና ክህደት ሲሉ የጠሩት። የራስን ካውንስል መመስረት ይሄ ትልቅ ክህደት ነው፣ ህወሓትን ወደ ብልጽግና እየቀየሩ ናቸው የሚሉት ፖለቲከኛው ህወሓትን ብልጽግና ማድረግ የትግራይ ህዝብን ማጥፋት ማለት ነው ሲሉ በይነዋል። ይሄ የትግራይ ህዝብን የሚከፋፍል አይደለም፣ ይሄ ትግራይን የሚደመስስ አካሄድ ነው። ህወሓት ብልጽግና ገባ ማለት የትግራይ ህዝብ ይደመሰሳል ማለት ነው ሲሉም አስጠንቅቀዋል። ስለዚህ እንዲህ አይነት ችግር በትግራይም ሆነ በኢትዮጵያ አጋጥሞ አያውቅም ሲሉ ተደምጧል።
አቦይ ስብሃት በቆይታቸው ሌላኛው ያነሱት ጉዳይ ሌትናንት ጄኔራል ጻድቃን ገብረትንሳኤን የተመለከተው ነው። ጄኔራሉን ከ1993 ዓ.ም ከህወሓት ከወጡ ጀምረው የአሜሪካ ሲአይኤ ሰላይ ነው ሲሉ ፈርጀዋቸዋል። በ1993 ዓ.ም ህንፍሽፍሽ ወቅት ጄኔራሉ ስዬ አብርሃ፣ ገብሩ አስራት፣ አዳነች አረጋን ጨምሮ አንጋፋ ፖለቲከኞች እና ወታደራዊ አመራሮች መባረራቸው ይታወሳል። ምንም እንኳን ስብሃት ነጋ እነዚህ ሰዎች በሰላማዊ መንገድ ከድርጅቱ እንደወጡ በሰሞንኛ ቃለ ምልልሳቸው ቢገልጹም፣ ስዬ አብርሃ የጻፉት ነጻነትና ዳኝነት በኢትዮጵያ የተሰኘው መጽሐፍ ይህንን አያሳይም። ለልዩነታቸው መሰረት የሆነው ኢትዮ ኤርትራ ጦርነት ይገምገም በሚል የተባረሩት ሲጠይቁ፣ ስብሃት ነጋ ያሉበት የነመለስ ዜናዊ አንጃ ደግሞ የስልጣን መበስበስ አጋጥሟልና እሱ ይቀድማል ይላሉ። መለስና ስብሃት ከኢትዮጵያ ይልቅ ለኤርትራ እጅጉን ወግነዋል በሚል በተዘረዘሩት መጽሐፍት በስፋት ተወንጅለዋል። የቀዳሚው ሐሳብ አራማጆችም አዛውንቱ ፖለቲከኛ እንዳሉት በሰላም ሳይሆን የለቀቁት በረቀቀ ሴራ ነው። ጻድቃን የአሜሪካ ሰላይ ለመሆኑ ሰነድ አለኝ የሚሉት ፖለቲከኛ ወደ ትግራይ የመጣው ህወሓትን ለማጥፋት ነው ሲሉ ወንጅለዋል። ነገር ግን አግኝቼዋለሁ ያሉትን ሰነድ ይፋ አላደረጉም። ለህወሓት ችግር መፍትሄው ምንድን ነው ተብሎ ለቀረበላቸው ጥያቄ ሲመልሱ አንደኛው ከህዝብ አለመለየት፣ ስትተኛ ከህዝብ ጋር፣ ስትበላ ከህዝብ ጋር መብላት ነው። የእኛ ችግር አሁንም ውስጣዊ ነው ያሉት ፖለቲከኛ ወደ ድሮ አስተሳሰብ መመለስ አለበት፣ መደራጀት አለብን፣ ራሳችንን አጥርተን መሰለፍ አለብን ሲሉም ተደምጠዋል። የኢትዮጵያ ፌዴራሊዝም ዓለምን ያስደነቀ ነው ሲሉ አሁን ላይ እውቅ የትግራይ አክቲቪስቶች ጭምር የሚተቹትን የአስተዳደር ዘዬ ሲያሞካሹ ተስተውለዋል። ኢትዮጵያ ከኛ በፊት አማራ ብቻ ነበረች ሲሉ የተናገሩት ስብሃት ሁሉም አማርኛ ብቻ ተናገር ይባል ነበር። ህገ መንግስቱ ከተቋቋመ በኋላ የኢትዮጵያ ብሔሮች መብት ተከበረ ሲሉም ተናግረዋል። ኢትዮጵያ ከህገ መንግስቱ ውጪ መፍትሄ የላትም። የኢትዮጵያ ህዝብ ከኛ በፊት በአጠቃላይ ተጨቁኖ ነበር፣ አሁንም በጭቆና ላይ ነው። መታገል አለብህ ሲሉም ጥሪ አቅርበዋል። በመጨረሻም ህዝባችንን አንርሳ፣ ጊዜያዊ አስተዳደር የሚባል አያስፈልገንም። ጊዜያዊ አስተዳደሩ ከፋፋይ ነው፣ መከፋፈል የለብንም። አቅማችን ተዳክሟል። ህወሓት የራሱን ስራዎች መስራት አለበት ሲሉ መክረዋል። በሌላ አገላለጽ የፕሪቶሪያው ስምምነት ይፍረስ እያሉ መሆናቸውን ግን ልብ ያሉ አይመስልም ወይም ሆነ ብለው ተናግረውታል። ለትግራይ ህዝብ ባስተላለፉት መልእክት ደግሞ ተደራጅ፣ ይህን ጊዜያዊ አስተዳደር ከፊትህ ዞር አድርግ ሲሉ ጥሪ አቅርበዋል። የሰሜን ኢትዮጵያ ጦርነትን ተከትሎ በቁጥጥር ስር ውለው የነበሩት አቦይ ስብሃት ነጋ ታህሳስ 29 ቀን 2014 ዓ.ም ልክ የገና ዕለት ነበር ከእስር የተፈቱት። የእርሳቸው መፈታት ተከትሎ ጠቅላይ ሚኒስትር አብይ አህመድ የኢፌዴሪ መከላከያ ሰራዊት የመዘከራና መከላከያ ጠቅላይ መምሪያ ህንፃ ምረቃ ስነ ስርዓት ላይ ባደረጉት ንግግር ክስ ተቋርጦ የተፈቱት ሰዎች ጉዳይ ከፍተኛ ቁጣ መቀስቀሱን አምነዋል። ይህ ቁጣ የመጣው ከሁለት ኃይሎች መሆኑን የተናገሩት አብይ አንደኛው ጭር ሲል ከማይወድ በሰበር ዜናና በማገዳደል ብር የሚሰበስብ መሆኑን አመልክተዋል። ነገር ግን ስም አልጠቀሱም ነበር። ሁለተኛው ቡድን ግን በዜናው ድንገተኛነት የደነገጠ መሆኑን አስታውሰው እኛም ደንግጠናል ማለታቸው ይታወሳል።
በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል። እነዚህ አገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት አምርረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው።
የአወዛጋቢው የህወሓት ፖለቲከኛ ስብሃት ነጋን ቃለ ምልልስ አስመልክቶ ያሰናዳነው ጥንቅር በዚሁ ተቋጭቷል። በመጪዎቹ ቀናት በፖለቲከኛው በኩል በሰላይነት የተፈረጁት ጄኔራል ጻድቃን ገብረትንሳኤ፣ የይፍረስ ጥሪ የቀረበበትና ከሃዲ በሚል የተወነጀለው የትግራይ ጊዜያዊ አስተዳደር እንዲሁም ሌሎች አካላት ምላሽ ከሰጡበት ዳግም ለመመለስ ቀጠሮ ይዘን የዛሬው ዝግጅታችንን ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።